ሰላም የጃጊሶ ቤተሰቦች፣ እንኳን ወደ ሁለተኛው የ YouTube ቻናላችን በደህና መጣችሁ። የዚህም ፊልም የመጀመሪያ ክፍል ያላያችሁ ከታች በ comment ወይም በ description ኑ ላይ ያለው link ተጭናችሁ መመልከት ትችላላችሁ። ይህ ቻናል በሚፈለገው ልክ እንዲያድግና የተሰሩ ፊልሞች ወዲያው እንዲደርሳችሁ subscribe፣ like፣ share እንዲሁም ሀሳብ አስተያየታችሁን comment እንድታደርጉ በፍቅር እጠይቃችኋለሁ። አሁን የጀመርነውን ፊልም ካቆምንበት እንቀጥለዋለን። ሳም ተናዶ መጥቶ በእሷ ላይ መጮህ ይጀምራል። ከዚያም ሊደፍራት እየተጠጋ ለወይዘሮ ኒንግ ሚስቱን ከሱ በሕክምና ሰበብ በመሰወር ያወጣበት የነበረው እሷ እንደምታስበው ሌላ ከሩቅ የመጣ ሰው ሳይሆን የራሷ ባል የሆነው ዶክተር ጃክ እንደነበር ይነግራታል። ሳም ሚስቱ ለልብ በሽታው ሕክምና ሐኪሟ ስለሚያስፈልጋት ውስጡ እያወቀ ለ2 ዓመታት በድብቅ ከጃክ ጋር ለወሲብ ስትተኛ ዝም ይላት ነበር። ነገር ግን በስተመጨረሻ በልብ ህመሟ ምክንያት የሚያፈቅራት ሚስቱ ስትሞትበት ሳም እጅግ ተናደደ። ከዚያም የሐኪሙን ሚስት በማውጣት የበቀል እርምጃውን ለመውሰድ እንደወሰነ ያሳውቃታል። ነገር ግን ወይዘሮ ኒንግ የዘባረቀላትን አንዳችሁንም ነገር አላመነችውም። ሳምም በቁጣ ባሏ ተመልሶ ሲመጣ እውነቱን እንደሚያወጣጣው ቃል ይገባላታል። ቀጥሎም ሳም ለማጨስ ሲወጣ በአጋጣሚ አንድ ዘራፊ ወደ ቤቱ ይገባል። እሷም በዣንጥላ ብረት ልትመታው ትሞክራለች። ነገር ግን አልተሳካላትም። ሌባውም አይነ ስውር እንደሆነች በመረዳት ከአልጋው ላይ አጋድሞ ያስራታል። ወይዘሮ ኒንግም ስለ ሳም መኖርና ስለ አደገኝነቱ ልታስጠነቅቀው ትሞክራለች። ነገር ግን ዘራፊው ንግግሯን ችላ በማለት በገላዋ ማማር ሻፍዶ ስለነበር ሊደፍራት ከላይዋ ላይ መውጣት ይጀምራል። ወዲያው ሳም ደርሶ ይደበድበውና መጮህ እንዳይችል በአፉ ውስጥ ሙዝ ይቀረቅርበታል። በመቀጠልም በመቀስ ብልቱን ቆርጦ የሌባው ሕይወት እንድታልፍ ያደርጋል። በዚህም ጊዜ አንድ ሰው የቤት ደውሉን ይደውላል። እሱም ማያን ወደ ኮንሰርቱ ለመውሰድ የመጣው የሰፈሩ ጠባቂ ፖሊስ ነበር። ሳም ራሱን ዶክተር ጃክ ነኝ ሲል ይተዋወቀዋል። ድንገት ፖሊሱ በሳም ጣት ላይ ያለውን ደም ተመለከተና ፈገግ እያለ እስቲ ያስገባኝ ይለዋል። ከዚያም የሚጠጣ ውሃ አቅርብልኝ እባክህን ብሎ ይጠይቀዋል። ሳምም ሊያመጣለት ወደ ውስጥ በገባ ጊዜ ፖሊሱ ጥርጣሬውን ለማጥራት ወደ ላይኛው ክፍል ያመራል። ነገር ግን ድንገት ሳም ደርሶበት አስቆመውና ለፖሊሱ ሚስቴ እኮ ተኝታለች እያለ መኝታ ቤቱን ገብቶ እንዲያይ ፈቀደለት። ነገር ግን ከመኝታው ላይ ተኝቶ የነበረው ራሱን የማያውቀው ሌባው ነበረ። ፖሊሱ ከክፍላቸው እንደወጣ የታሰረችውን ኒንግ እንደምንም ተንከባላ ከታፈነችበት ቅርቃር ውስጥ ወጥታ ለመጮህ ሞከረች። ነገር ግን አርፍዷል። ለሱ ጩኸቷን ከማሰማቷ በፊት ፖሊሱ ከቤቱ ወጥቶ ይሄዳል። በኋላም ላይ እየተንፏቀቀች ወደ ኩሽና ትገባና የፎይል መቁረጫ አግኝታ የታሰረችበትን ገመድ ትቆርጠዋለች። ቀጥሎም ወደ ውጭ እየሮጠች ትወጣለች። በዚህም ጊዜ ሙሉ ለሙሉ ማየት ባትችልም ከፊት ለፊት ግን በመንገድ ላይ ትንሽዬ የብርሃን ብልጭታ ታስተውላለች። እይታዋ ቀስ በቀስ እየተመለሰ ነው ማለት ነው። ብዙ ርቀት እንደሮጠች ከፊት ለፊቷ የመኪና መብራቶችን ተመለከተችና ኒንግ ወደ መኪናው መስመር አመራች። ከመኪናው እንደደረሰች የሴት ድምፅ ስትሰማ ወዲያው የሴቷን እጆች ያዝ አድርጋ እርዳታዋን ጠየቀቻት። ነገር ግን በሚያሳዝን ሁኔታ የሜን በድን አስክሬን ተጠቅሞ እንደ ሴት ድምፁን አሰልሎ የሸወዳት ሳም ነበረ። ይህ በእንዲህ እንዳለ ፖሊሱ ሜይ ያለቆቿን ፎቶዎች እንዲያሳጥብላት እንደሰጠችው በድንገት ያስታውሳል። በፎቶ ላይ ሚስቱንና ጃክን ተመልክቶ በቤት ውስጥ ያለው ሰው እሱ እንዳልሆነ ይገነዘባል። ከዚያም ፈጥኖ ይመለሳል። ፖሊሱ ወደ ቤት ሲመጣ ከውስጥ በኩል ጩኸት ይሰማና በዝግታ ወደ ውስጥ ይገባል። ወይዘሮ ኒንግንም መታጠቢያ ቤት ውስጥ ታስራ ይመለከትና ትኩረቱን አጥቶ ግራ ይጋባል። በዚህ ጊዜ ከኋላው ሳም ብቅ ብሎ በያዘው ስለት ፖሊሱን ብዙ ቦታ ላይ ወጋግቶ ይገለዋል። ከዚያም የፖሊሱን ሽጉጥ ታጥቆ ኒንግን ወደ ሳሎን በመውሰድ ጭኖቿን ከፍቶ ሊያወጣት መጣጣር ጀመረ። ኒንግም ወደ እሷ ዘልቆ እንዳይገባባት ከመታገል ይልቅ ፈቃደኛ በመሆን ተዘናግቶ ሽጉጡን ከሶፋው ላይ እንዲጥለው አደረገች። ከዚያም ሽጉጡን ለመውሰድ ሞከረች። ነገር ግን ከእጇ ልታስገባው አልቻለችም። ሳም ስሜቱን ሊያጣጥም ከጫፍ ሲደርስ ጃክ መጥቶ አቋረጠው። ሳም የኒንግ የቆየ ፍቅረኛ መስሎ መተወን ጀመረ። ይህም ጃክን በጣም አስቆጣው። ሳምን ደጋግሞ በመምታት ሚስቱንም ደግሞ አታለልሽኝ በማለት ይጮህባት ጀመረ። ከዚያም ሳም ጃክን እግሩ ላይ ተኩሶ ይመታውና ሽጉጡን ደቅኖበት ጃክ ከሳም ሚስት ጋር የነበረውን ግንኙነት እንዲናዘዝ አስገደደው። ጃክ መናዘዝ ሲጀምር ሳም ደግሞ እሱን መምታቱን ይቀጥላል። ኒንግ አሁን ላይ ምንም እንኳን የማየት ችሎታዋ ብዥ ያለ ቢሆንም ከቀድሞ ግን በተሻለ ሁኔታ ማየት ትጀምራለች። ለባሏ አግዛ ሳምን በእሳት መለኮሻ ትመታዋለች። እሱ ግን ምንም ሳይመስለው ጃክን መምታቱን ይቀጥላል። ከዚያም ኒንግ ሁሉንም የቤቱን መብራቶች አጠፋችና ለእቅዷ የምትፈልጋቸውን ነገሮችን ትሰበስባቸዋለች። ቀጥሎም የሳም ፊት ላይ spray እየረጨች በእሳት አቃጥላው ወዲያው ተሰወረች። ከዚያም የጋዝ ጠርሙሶችን በማይክሮዌቭ ውስጥ አስቀምጣ ሰዓት ቆጣሪውን ታዘጋጅና ልክ ሳም ወዳለችበት ክፍል ሲመጣ ኒንግ በፍጥነት በሩን ትዘጋበታለች። ከጥቂት ሰከንዶች በኋላም የማይክሮዌቭ ምድጃው ፈንድቶ ሳምን የድንች ጥብስ ያደርገዋል።
ከቆይታ በኋላም ሰላም እንደሆነ በማሰብ ኒንግ ካለችበት በዝግታ ትወጣለች። ነገር ግን ሳም እግሮቿን ያዘና አጋድሞ አነቃት። እንደምንም ወደ እሳቱ መለኮሻው ደርሳ ያዘችውና ሳምን አጠቃችበት። በስተመጨረሻም ወይዘሮ ኒንግ እፎይታ ተሰማት። በድንገትም ባሏ ሲጠራትና ይቅርታ ሲጠይቃት ተሰማት። ባደረገው ድርጊትና በደረሰባት በደል በጣም ስለተናደደች ይቅርታውን ልትቀበል አልቻለችም፣ አልፈለገችም። ግራ እንደተጋባች ወደ እሱ መቃረብ ትጀምራለች። ሳም አሁንም በሕይወት ነበርና ድንገት ብቅ አለባት። ሆኖም ግን በዚህ ጊዜ አልፈራችውም ነበር። በድፍረት ትፋለመውና በመጨረሻ ሳምን ነፍሱ እስክትወጣ ድረስ አስተኝተው ትቀጠቅጧለች። እሱም ይሞታል። ከሳምንታት በኋላ ኒንግ አምሮባትና በልበ ሙሉነት በከተማው ሽር ብትን ስትል እንመለከታታለን። አንድ ሰውም የታክሲ መስመሩን ጥሶ የበላይ ነኝ ለማለት ይሞክራል። ኒንግም በጉልበቷ መሽኛው ላይ መታችውና ከእንግዲህ ከሴት ልጅ ጋር እንዳትሳፈጥ እሺ ብላው መንገዷን ስትቀጥል የዛሬው ሸጋ ፊልማችን በዚሁ ያበቃል። እንደዚህ አይነት ቆንጆ ፊልም ዘወትር እየተሰራ ወደ እናንተ እንዲደርስ subscribe ማድረጋችሁን እንዳትረሱ። ስለ ፊልሙ ያላችሁን ሀሳብ በ comment ላይ አስቀምጡልኝ። ቻናላችን አዲስ ስለሆነ ለእድገቱ የእናንተን እገዛ በብዙ ይፈልጋል። ቀጣይ በሌላ የፊልም ገለጻ ተመልሰን እስክንገናኝ ድረስ ሳምንቱ የእናንተ ይሁን። መልካም ጊዜ፣ መልካም ቆይታ። ጃጊሶ ፊልሞች።